ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከእኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ይሆናል። ትላንትና የዝውውር መስኮቱ የመጨረሻው ቀን ነበር። ትላንትና የዝውውር መስኮቱ ተጠናቋል። እንግዲህ ባለፉት 2ና ከ2 ወራት በላይ እንግዲህ ሲደረግ የነበረው የዝውውር መስኮት ትላንትና በይፋ ፍጻሜውን አግኝቷል። ለጥር ወር እንግዲህ ቀጠሮን ይዞ እንግዲህ ይፋዊ እንግዲህ የዝውውር መስኮቱ ትላንትና የተዘጋበት እለት ሆኗል። የዝውውር መስኮቱ የመጨረሻው ቀን ላይ በርከት ያሉ ዝውውሮች ተፈጽመዋል። ሲጠበቁ የነበሩ ዝውውሮች አሉ። እነሱን ጉዳዮች እያነሳሳን ቆይታን እናደርጋለን። ሊቨርፑል አሌክዛንደር ኢሳክን በመጨረሻው ቀን አስፈርሟል። ከዛ በተጨማሪ ግን ማርክ ጎሂን ለማስፈረም ያደረገው ጥረት ግን ሳይሳካለት ቀርቷል። ማንቸስተር ዩናይትድ ግብ ጠባቂ ማስፈረም ቢችልም የ6 ቁጥር ቦታውን ግን ሳይጠግን ነው የዝውውር መስኮቱ የተጠናቀቀው። በመጨረሻው የዝውውር መስኮት ቀን አርሰናል ፒዮሮ ሂንካፒያን ይፋ ማድረግ የቻለበት የዝውውር ቀን ሆኖ አልፏል። ቸልሲም እንዲሁ ያስፈረማቸው ተጫዋቾች አሉ፣ እንዲሁ የለቀቋቸው ተጫዋቾችም በርከት ያሉ ናቸውና የዝውውር መስኮቱ የመጨረሻው ዕለት ያስመለከቱንን የመጨረሻ ሰዓት የዝውውር ጉዳዮችን በስፋት ወደ እናንተ እያደረስን ቆይታን እናደርጋለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ ነው በአክብሮት የምንጋብዘው። አብራችሁን ስላላችሁ ከልብ አድርገን እናመሰግናለን። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ይሆናል። የዝውውር መስኮቱ በይፋም ትላንትና መጠናቀቂያውን አድርጓል። ዝውውሩ ላይ እንግዲህ የእንግሊዝ ክለቦች በተለይ የእንግሊዝ ፕሪምየር ሊግ ክለቦች በ2023 ተይዞ የነበረውን 2.36 ቢሊዮን ፓውንድ ክብረ ወሰን የሰበሩበት ሆኗል። በተለይ ትልልቆቹ ክለቦች በንቃት የተሳተፉበት የዝውውር መስኮት ነው ብሎ ማንሳት ይቻላል። ይሄ የዝውውር መስኮት በርከት ያሉ ዝውውሮች የተፈጸሙበት ነው። አሌክዛንደር ኢሳክ የብሪቴን ሪከርድን የሰበረበት፣ ከዛ በተጨማሪ ሊቨርፑል እንግዲህ ካስፈረማቸው ተጫዋቾች መካከል እንግዲህ አምስቱ የሊቨርፑል የዝውውር ሪከርዶች መካከል ሶስቱ በዚህ የዝውውር መስኮት የተፈጸሙ ሆነው ተጠናቀዋል። ፍሎሪያን ቬርትስ ላይም ከፍተኛ ገንዘብ ማውጣታቸው የሚታወስ ነው። አሌክዛንደር ኢሳክንም እንዲሁ ትላንትና እንግዲህ ማስፈረማቸው ይታወቃልና የእሱም ፊርማ ደግሞ ሪከርድ እንደሆነ የሚታወቅ ጉዳይ ነውና በርከት ያሉ ገንዘቦች ፈሰስ የተደረጉበት፣ ትልልቆቹ የፕሪሚየር ሊግ ክለቦችም ትልልቅ ዝውውሮችን ያደረጉበት የዝውውር መስኮት ትላንትና ተጠናቋል። ሊቨርፑልን የተመለከቱ መረጃዎችን ግን በማስቀደም የዛሬ ፕሮግራማችንን እንጀምር። ከሊቨርፑል ጋር በተያያዘ ቅድሚያ የምናነሳው የማርክ ጎሄን ጉዳይ ነው። ማርክ ጎሄን ከክሪስታል ፓላስ ጋር እንግዲህ ይለያያል ተብሎ ሲጠበቅ ነበር። አንደኛ ክሪስታል ፓላሶች ተጫዋቹ የመጨረሻው ዓመት ኮንትራቱ ላይ ከመሆኑ ጋር በተያያዘ ከተጫዋቹ ገንዘብን ማግኘት ይፈልጋሉና ሊቨርፑሎች ይህንን ተጫዋች የማግኘት እድላቸው በጣም ሰፊ እንደሆነ ሲገለጽ ነበር። እንዲሁ ደግሞ ትላንትና የተፈጠሩት ድራማዎችም አሉ ከዚህ ዝውውር ጋር በተያያዘ እንግዲህ ክሪስታል ፓላሶች የተጫዋች የሕክምና ምርመራውን እንዲያደርግ ጭምር ፈቅደውለት ወደ አንፊልድም እንዲጓዝ ፈቅደውለት ነበር። ያንንም አድርጓል። ሊቨርፑሎችም ወረቀቱን አስገብተው ነበር ይህን ዝውውር ለማጠናቀቅ። ነገር ግን በመጨረሻው ሰዓት ላይ ክሪስታል ፓላሶች ተተኪ ባለማግኘታቸው ምክንያት አሰልጣኝ ኦሊቨር ግላስነር ይህንን ዝውውር እንዲቆም አስደርገውታል። ወይም ደግሞ በርካቶች እንደሚገልጹት ከሆነ ኦሊቨር ግላስነር የማርክ ጉሂ ዝውውር ቢፈጸም ኖሮ ራሳቸውን ከክሪስታል ፓላስም እንግዲህ ስልጣናቸውን ይለቃሉ ወይም ደግሞ ራሳቸውን ከዚህ ቡድን ጋር በስምምነት ይለያያሉ የሚሉ ፍራቻዎች ነበሩ በክሪስታል ፓላስ በኩል። በዚህ ምክንያት ማርክ ጉሂን ከመሸጥ እንግዲህ ተቆጥበዋል ተብሏል ክሪስታል ፓላሶች። በዚህም እንግዲህ ማርክ ጉሂ በክሪስታል ፓላስ ይቆያል ተብሏል። እንግሊዛዊው የተከላካይ ስፍራ ተጫዋች የሆነው ማርክ ጉሂ በክሪስታል ፓላስ ቤት ሊቆይ መሆኑን ነው ዘ አትሌቲክ የዘገበው። ተጫዋቹ እንግዲህ ሊቨርፑልን ለመቀላቀል ሙሉ ስምምነት ላይ ደርሶ እንደነበር ነው የሚገለጸው። ይሁን እንጂ ክሪስታል ፓላሶች ተተኪ እንግዲህ ተጫዋች ለማምጣት በመቸገራቸው ምክንያት ዝውውሩ መቋረጡ ነው የተነገረው። እንግዲህ ይህ ተጫዋች እንግዲህ ሊቨርፑልን መቀላቀል ይፈልግ ነበር እንደ ሌሎቹ ተጫዋቾች። በተለይ በዚህ የዝውውር መስኮት የተመለከትናቸው አንዳንድ ዝውውሮች ያሉ የግዴታ ዝውውሮች የሆኑባቸው፣ ለምሳሌ ኒውካስል ዩናይትድ አሌክዛንደር ኢሳክ በክለቡ 3 ዓመት ኮንትራት እንዳለው ያውቃል። ነገር ግን አሌክዛንደር ኢሳክ እምቢ በማለቱ ምክንያት ወይም ሊቨርፑልን መቀላቀል ብቻ እንደሚፈልግ በመናገሩ ምክንያት የግዴታቸውን ሽጠውታል ለሊቨርፑል ተተኪውን አስፈርመው። ክሪስታል ፓላሶች እንግዲህ ይሄ ተጫዋች ወይም ደግሞ ማርክ ጉሂ ክሪስታል ፓላሶችን እንደዛ አላደረገም። ተጫዋቹ ሊቨርፑልን መቀላቀል ምርጫው ቢሆንም ወይም ፍላጎቱ እንደሆነ ለአሰልጣኙ ጭምር በመጨረሻው ሰዓት መናገር ቢችልም ነገር ግን ስላላስገደዳቸው ተጫዋቹን ማቆየትን ምርጫቸው አድርገዋል። ከአሌክሳንደር ኢሳክ ውጭ ደግሞ ዮኤን ዊሳ ብሬንትፈርዶችን ልቀቁኝ ማለቱ፣ ከዛ በተጨማሪ ይፋዊ ደብዳቤ ጭምር መጻፉን እናስታውሳለን። በክብር ልቀቁኝ የሚል አይነት ሀሳብን ለብሬንትፈርዶች ጽፎ እንደነበር ይታወሳልና እነዚህ ሁለት ተጫዋቾች አሌክዛንደር ኢሳክና ዮኤን ዊሳ የሚፈልጉትን ክለብ ተቀላቅለዋል። አሌክዛንደር ኢሳክ ሊቨርፑልን ተቀላቅሏል። ዮኤን ዊሳ ደግሞ ብሬንትፈርድን መቀላቀሉ የምናስታውሰው ነው እና ማርክ ጉሂ ግን በዛ መንገድ አልሄደም። ምንም እንኳን ሊቨርፑልን መቀላቀልም ፍላጎቱ ቢያደርግም ማርክ ጉሂ ዝውውሩን ይፈልግ የነበረ ቢሆንም ነገር ግን ጫና ባለማድረጉ ዝውውሩ ሳይጠናቀቅ የቀረበት ጉዳይ ነው ያለው። ኦሊቨር ግላስነር ባሳለፍነው ሳምንት አንድ ነገርን ተናግረው ነበር። በተለይ ስለ ማርክ ጉሂ ተጠይቀው ምላሻቸውን ሰጥተው ነበር። እሱን የሚተካ ተጫዋች በዚህ ሰዓት የለም፣ ማግኘትም የማይቻል ነው። እሱን ካጣነው ግን ድሮ ተከላካይ ስለነበርኩኝ ታኬታ ለብሼ ገብቼ መጫወት አይቀርም ወይም ደግሞ አማራጭ የለኝም ሲሉ ጭምር ተናግረው ነበር እና ኦሊቨር ግላስነር በዚህ ምክንያት እንግዲህ ማርክ ጉሂን ዝውውር እንዳስቆሙት ነው እየተነገረ የሚገኘው። ክሪስታል ፓላሶች እንግዲህ ለማርክ ጉሂ የመሰናበቻ ቪዲዮም ሰርተው ነበር፣ ወይም ለሰጠው አገልግሎት ምስጋና የሚያሳይ አይነት ቪዲዮ ሰርተውለት ነበር። እንዲሁ ደግሞ ማርክ ጉሂ በሊቨርፑልም የሕክምና ምርመራውን ጨርሶ ሁሉም ነገር አልቆ ነበር። ነገር ግን አሰልጣኝ እንግዲህ ኦሊቨር ግላስነር ካፕቴኑን ማጣት አልፈለገምና ዝውውሩ በዚህ ምክንያትም ተቋርጧል። ፓላሶች እንግዲህ በቀጣይ እንግዲህ በጥር ተጫዋቾች የዝውውር መስኮት ወይ ይሸጡታል ወይ ደግሞ በክረምቱ በነፃ ይህንን ተጫዋች እንደሚለቁት ነው የሚጠበቀውና ሊቨርፑል በመጨረሻው ሰዓት ማርክ ጉሂን ለማስፈረም ያደረገው ጥረት ሳይሳካለት ቀርቷል። ሌላኛው ግን ትናንትና ይፋ ያደረጉት ዝውውር አሌክዛንደር ኢሳክ ነው። በዚህ የክረምት የተጫዋቾች የዝውውር መስኮት በርከት ላሉ ጊዜያቶች ስንሰማው የነበረ ዝውውር ነው ብሎ ማንሳት ይቻላል። የተጫዋች ኒውካስል ዩናይትድ ላይ ከዚህ በኋላ መጫወት እንደማይፈልግ፣ የመርሲሳይዱ ክለብ ሊቨርፑልን ብቻ መቀላቀል እንደሚፈልግ በተደጋጋሚ ሲናገር ነበር። ህልሙ እውን ሆኖለታል። ትላንትና የሊቨርፑል አዲሱ ፈራሚ፣ አዲሱ 9 ቁጥር አጥቂ መሆኑ ትላንትና ተረጋግጧል። ሊቨርፑል ስዊድናዊውን የፊት መስመር አጥቂ አሌክዛንደር ኢሳክን ከኒውካስል ዩናይትድ ማስፈረሙን ይፋ አድርጓል። የመርሲሳይዱ ክለብ ሊቨርፑል በተጫዋቹ ላይ 125 ሚሊዮን ፓውንድ የዝውውር ሂሳብ በማውጣት ነው ማስፈረም የቻለው። አሌክዛንደር ኢሳክ በእንግሊዝ ፕሪምየር ሊግ ታሪክ በከፍተኛ ክፍያ የተዘዋወረ ቀዳሚው ተጫዋች በመሆን አዲስ ታሪክን መጻፍ ችሏል። በአጠቃላይ በዓለም ደግሞ ከኔይማርና ከኪሊያን ምባፔ ቀጥሎ ሶስተኛው ውዱ ዝውውር ያደርገዋል። የአሌክዛንደር ኢሳክ ከኒውካስል ዩናይትድ ወደ ሊቨርፑል ያደረገው ዝውውር። አሌክዛንደር ኢሳክ በሊቨርፑል ቤትም የ9 ቁጥር ማሊያን ዳርዊን ኑኔስ ሲለብስ የነበረውን የ9 ቁጥር ማሊያን እንደሚለብስ ነው የተረጋገጠው። በርካቶች እንግዲህ አሌክዛንደር ኢሳክ ባደረገው ጫና ምክንያት እንግዲህ ሊቨርፑልን ለመቀላቀል እንደቻለ ያምናሉ። ለተጫዋቹ እንግዲህ ህልሙ እንደተሳካ ነው የሚታመነው። የ6 ዓመታት ኮንትራት አካባቢም እንደፈረመ የሚያሳዩ መረጃዎች እየወጡ ይገኛሉ። ሊቨርፑል ለእኔ ትክክለኛው ቦታ ነው ብለዋል አሌክዛንደር ኢሳክ። የተጫዋች እንግዲህ ዝውውሩ ከመፈጸሙ በፊትም ከዚህ በፊት ኒውካስል ዩናይትድ ቤት መቀጠል እንደማይፈልግ ሲናገር ምክንያቱ ከነበሩት አንደኛው ጉዳይ እንግዲህ በሚቀጥሉት የውድድር ዓመታት ወሳኝ ጊዜ እንዲሆን ይፈልጋል ወይም ደግሞ ዋንጫዎችን ማሸነፍ ይፈልጋል። የአውሮፓ ቻምፒየንስ ሊግን ማሸነፍ ነው የሚፈልገው። እሱ የአውሮፓ ቻምፒየንስ ሊግን መሳተፍ ከኒውካስል ዩናይትድ ጋርም እንደሚያደርገው ያምናል። ነገር ግን በአውሮፓ ቻምፒየንስ ሊግ ከመሳተፍ ይልቅ የአውሮፓ ቻምፒየንስ ሊግ ማሸነፍን ደግሞ ፍላጎቱ እንደሚያደርግና ለዚህም ትክክለኛው ቦታ ሊቨርፑል እንደሆነ እንደሚያምን ጭምር ነው ተጫዋቹ የተገለጸውና ትናንትናም እንግዲህ ከፊርማው በኋላ የተናገረው ይህንን ነው። ሁሉንም ዋንጫዎች ማሸነፍ እፈልጋለሁ ሲል ጭምር ነው የተናገረው። ሊቨርፑልን የተቀላቀለው አሌክዛንደር ኢሳክ በዝውውር መደሰቱን ከፊርማው በኋላ በሰጠው አስተያየት ላይ ይፋ አድርጓል። ጥሩ ስሜት ላይ ነኝ። ሊቨርፑል ጋር ለመድረስ ደግሞ ብዙ ነገሮችን አድርጌያለሁ፣ ብዙ ተጉዣለሁ ሲል አሌክዛንደር ኢሳክ ይናገራል። አክሎም የዚህ ቡድንና ክለብ አካል በመሆኔም በጣም ተደስቻለሁ። ሊቨርፑል ለእኔ ትክክለኛው ቦታ ነው ሲልም ጭምር ነው የተናገረው። የሊቨርፑል ተጫዋች መሆን ያኮራል። ከሊቨርፑል ጋር ዋንጫዎችን ማሸነፍ እፈልጋለሁ፣ ወደ ትልቅ ደረጃ መሸጋገር እፈልጋለሁ ሲል ነው አሌክዛንደር ኢሳክ የተናገረው። በተለይ ደግሞ ደጋፊዎቹም ለዚህ ተጫዋች ያላቸው ፍቅር አሁን ላይ ከፍ እያለ እንደመጣ ነው የሚነገረው። የሊቨርፑል ደጋፊዎች የተጫዋች ሊቨርፑልን ለመቀላቀል ያደረገው ነገር በሙሉ በርካቶች እያደነቁት ይገኛሉ የሊቨርፑል ደጋፊዎች። እንደውም ቀደም ብለውም አንዳንድ ምስሎችን ተመልክተናል። እንግዲህ ትሬንት አሌክዛንደር አርኖልድ የሊቨርፑል ተጫዋች አልነበረ። ያኔ ይለብስ የነበረው ማሊያ አሌክዛንደር አርኖልድ ነበር የሚለውና አርኖልድ የሚለውን part ብቻ እያጠፉ ኢሳክ የሚል ነገር እየለጠፉ እንግዲህ ብዙ ብዙ ደጋፊዎችን ተመልክተናል። አሌክዛንደር ኢሳክ የሚል ማሊያ ለብሰው ስንመለከታቸው ነበርና አሁን የተጫዋች የሊቨርፑል ተጫዋች መሆኑ ተረጋግጧል። በቀጣይ ደግሞ ከደጋፊዎች ምን አይነት አቀባበል ይደረግለታል የሚጠበቅ ጉዳይ ነው። ትናንትና ሕክምና ምርመራውን አድርጎ በይፋ የሊቨርፑል ተጫዋች መሆኑንም የተረጋገጠበት እለት ሆኖ ነው የተጠናቀቀው። ሌላኛው ከሊቨርፑል ጋር በተያያዘ ምናልባት ትላንትና ሊቨርፑሎች ካዘኑባቸው ዝውውሮች መካከል አንደኛው የሃርቪ ኤሊዮት ጉዳይ ነው። ተጫዋች በሊቨርፑል ደጋፊዎች እጅጉን ከሚወደዱ ተጫዋቾች መካከል አንደኛው ነው። ነገር ግን በአሰልጣኝ አርኔ ስሎት ስር የጨዋታ ጊዜያቶችን ማግኘት አልቻለም። ከዛ በተጨማሪ ደግሞ እንዲሁ አሌክዛንደር ኢሳክ መፈረሙ፣ በዚህ የዝውውር መስኮት እነ ፍሎሪያን ቬርትስ ቡድን ላይ መጨመሩ እንግዲህ የዚህን የሃርቪ ኤሊዮትን ቦታ እንዲጠባ አድርጎታልና የርገን ክሎፕ ይህንን ተጫዋች እንዳማከሩት ይነገራልና ወደ አስቶን ቪላ እንዲዘዋወርም ካደረጉት ምክንያቶች መካከል አንደኛው የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ ምክር እንደሆነ ጭምር ይነገራልና ሃርቪ ኤሊዮት እዛው በእንግሊዝ መቆየትን ምርጫውን አድርጓል። ቪላ እንግዲህ ተቀላቅሏል። አስቶን ቪላ ነው የተቀላቀለ ተጫዋች አድርጎታል። አስቶን ቪላ የሊቨርፑሉን የመሀል ሜዳ ተጫዋች ሃርቪ ኤሊዮትን በውሰት ማስፈረማቸውን ይፋ አድርገዋል። አስቶን ቪላ ተጫዋቹን በውድድር ዘመኑ መጨረሻ የመግዛት አማራጭን ባካተተም የውሰት ውል ያስፈረሙት። አስቶን ቪላ ተጫዋቹን በውድድር ዘመኑ መጨረሻ ላይ በ35 ሚሊዮን ፓውንድ የመግዛት አማራጭ እንዳላቸው ነው ዘገባዎች የሚያሳዩትና ትላንትና እንግዲህ የሊቨርፑል ደጋፊዎች በአሌክዛንደር ኢሳክ ዝውውር እንደተደሰቱት ሁሉ የማርክ ጉሂ ዝውውር ባለመሳካቱና እንግዲህ ደግሞ የሚወዱት አይነት ተጫዋች ደግሞ ሃርቪ ኤሊየትም ይህንን ክለብ ለቆ በመውጣቱ ሀዘን እንደተሰማቸው ተገልጿል። በአብዛኛው ግን የአሌክዛንደር ኢሳክ ዝውውር ለሊቨርፑል በጣም ወሳኝ ዝውውር ይሆናል ተብሎ ይጠበቃል። በፕሪሚየር ሊጉ ልምድ ያለው ተጫዋች ነው። አምና በፕሪሚየር ሊጉ 23 ጎሎችን አስቆጥሯል። የሚበለጠው ሊቨርፑል በሚገኘው መሐመድ ሳላህ ብቻ ነውና በጣም ልዩ የአጥቂ መስመር ጥምረትን ይፈጥራሉ ተብሎ እንደሚታሰብ በርካቶች ያምናሉ። በእንግሊዝ ፕሪሚየር ሊግ ብቻ ሳይሆን በአውሮፓ ቻምፒየንስ ሊግም ሻምፒየን ለመሆን ትልቅ ፉክክርን የሚያደርግ ቡድን እንደገነቡ እየተመለከትን እንገኛለን። አሰልጣኝ አርኔ ስሎት፣ አሌክዛንደር ኢሳክ ደግሞ ቀጣዩ የሊቨርፑል ተጫዋች መሆኑ የተረጋገጠም ተጫዋች አድርጎታል። ማንቸስተር ዩናይትድን ደግሞ የተመለከቱ የዝውውር ጉዳዮችን ወደ እናንተ እናደርስ። ውድ ቤተሰቦቻችን፣ ከማንቸስተር ዩናይትድ ጋር በተያያዘ እንግዲህ ግብ ጠባቂና እንዲሁ ደግሞ የስድስት ቁጥር ተጫዋች ለማስፈረም ትልቅ ጥረት ሲያደርጉ እንደነበር የምናስታውሰው ጉዳይ ነው። አሰልጣኝ ሩበን አሞሪም የዝውውር መስኮቱ እንግዲህ ከመከፈቱ በፊት ጀምሮ የስድስት ቁጥር ቦታውንና እንዲሁ ግብ ጠባቂ ቦታውን ለማሻሻል፣ በተለይ ግን ስድስት ቁጥር ቦታ ላይ ትልቅ ተጫዋቾችን ማምጣት እንደሚፈልግ ሲገለጽ ነበር። ነገር ግን ያ ነገር ሳይሳካላቸው ቀርቷል። ትናንትና በመጨረሻው ቀን ግን ዩናይትዶች ግብ ጠባቂ ማስፈረም ችለዋል። ትልቅ ዝውውር ነው ብሎ ማንሳት ይቻላል። ምክንያቱም ማንቸስተር ዩናይትድ ባለፉት እንግዲህ ጥቂት ጊዜያት በግብ ጠባቂዎች በጣም እየተፈተነ ያለበት እንግዲህ ጊዜ ላይ ተመልክተነዋል። በተለይ የአንድሬ ኦናናና የአልታይ ባይንደር ነገር ለበርካቶች ግራ የሚያጋባ ጉዳይ እንደነበር እናስታውሳለን። ተደጋጋሚ ስህተቶችን ሲሰሩና ክለቡንም ዋጋ ሲያስከፍሉት እንደነበር የምናስታውሰው ጉዳይ ነውና ትላንትና ግን ማንቸስተር ዩናይትድ በመጨረሻው የዝውውር ዕለት ግብ ጠባቂ ማስፈረም የቻሉበትን አጋጣሚ ነው የተመለከትነው። ዩናይትዶች ትላንትና ያስፈረሙት ግብ ጠባቂ የቤልጅየሙ ክለብ ሮያል አንትዋርፕ ግብ ጠባቂ የነበረው ሴኔ ላሜንስን ነው ማስፈረማቸውን ይፋ ያደረጉት። ማንቸስተር ዩናይትዶች ይሄ ግብ ጠባቂ ለዘንድሮም የውድድር ዓመት ለወደፊቱም ረጅም ጊዜያቶች ማንቸስተር ዩናይትድን በብቃት ማገልገል የሚችል ግብ ጠባቂ አድርገው ይመለከቱታል። ተጫዋቹ ገና 23 ዓመቱ ከመሆኑ ጋር በተያያዘ ለዚህ ግብ ጠባቂም 21 ሚሊዮን ዩሮ አካባቢ እንዲሁ ደግሞ ተጨማሪ ክፍያዎችንም በማውጣት ማስፈረማቸው ነው ይፋ የተደረገው። የ23 ዓመቱ ግብ ጠባቂ ሴኔ ላሜንስ በቀጣይ እንግዲህ በማንቸስተር ዩናይትድ ቤት በቋሚነት ለመሰለፍም በቦታው ላይ ፉክክር ያደርጋል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። የዚህ ግብ ጠባቂ ቁጥሮችን ከተመለከታችሁ እጅግ አስገራሚ ናቸው። አንደኛው ቤልጅየማዊው ግብ ጠባቂ ባለፈው ዓመት 178 ያለቀላቸውን የግብ ሙከራዎች ማዳን የቻለ ግብ ጠባቂ ነው። ይሄ ቁጥር ደግሞ አውሮፓ ላይ ከሚገኙ ግብ ጠባቂዎች መካከል አንደኛ ደረጃ ላይ አስቀምጦታል። ይህንን ያክል ቁጥር አውሮፓ ሊጎች ላይ የመለሰ ወይም ደግሞ save ያደረገ አንድም ግብ ጠባቂ የለም። ቤልጅየማዊው ሴኔ ላሜንስ 178 ያለቀላቸው ኳሶችን save በማድረግ በአውሮፓ ከፍተኛ ቁጥር ያስመዘገበው ተጫዋች እንደሆነ ነው የተገለጸው። የቀድሞ እንግዲህ የሮያል አንትዋርፕ ተጫዋች የነበረው ፖል ቢስቲዮ የተባለ አንድ ተጫዋች አለ። ስለ ሴኔ ላሜንስ ይናገራል። ላሜንስ ለዩናይትድ ጥሩ ፈራሚ የሚሆን አስደናቂ ግብ ጠባቂ ነው ብዬ መናገር እደፍራለሁ ሲልም ይናገራል። እርሱ ትክክለኛው የመፍትሄ ሰው እንደሚሆንም በእውነት እርግጠኛ ነኝ። እንኳን ደስ አለህም ለማለት እፈልጋለሁ ሲል ጭምር ነው የቀድሞ የሮያል አንትዋርፕ ተጫዋች ይህንን ሀሳብ የሰጠው። ላሜንስ ከፊርማው በኋላ በርከት ያሉ ሀሳቦችን ሰጥቷል። ዩናይትድን በመቀላቀል እጅጉን ተደስቻለሁ፣ ህልሜም እውን ሆኗል ሲልም ጭምር ነው ይህ ግብ ጠባቂ ሀሳቡን የሰጠው። እድገቴን ለመቀጠል ይህ ትክክለኛው ቦታ ነው። ከዚህ አስደናቂ ቡድን ጋር ብዙ ነገሮችን ማሳካትም እፈልጋለሁ ሲልም ጭምር ነው ሴኔ ላሜንስ የተናገረው። የእግር ኳስ ሕይወቴንም መቀጠል የምፈልግበት ቦታ ማንቸስተር ዩናይትድ ብቻ ነው ሲል ነው ተጫዋች የተናገረው። ሴኔ ላሜንስ እንግዲህ እጅግ በጣም ጥሩ ግብ ጠባቂ እንደሆነ በርካቶች ያነሳሉ። ከእነዚህ መካከል ጄሰን ዊልኮክስ አንድ ሀሳብን አጋርቷል። ላሜንስ እጅግ በጣም ጥሩ የሆነ ወጣት ግብ ጠባቂ ነው። እርሱ ትልቅ አቅም ያለው ተጫዋች እንደሆነም በደንብ አሳይቷል። ከብዙ ክለቦችም ከፍተኛ ፍላጎት በኋላ ነው ማንቸስተር ዩናይትድ አስቀድሞ ለመቀላቀል በመምረጡ ደስተኞች ነን ሲል ጄሰን ዊልኮክስ ሀሳቡን ሰጥቷል። ማንቸስተር ዩናይትድ እንግዲህ በመጨረሻው ቀን ያስፈረመው ግብ ጠባቂ እንደሆነ ተመልክተናል። ላሜንስ ይቀጥልና በስተመጨረሻም አሁን ወደማይታመን መዳረሻ ደርሻለሁ፣ ጥሩ ጅማሮ እንደሚሆን ተስፋ አደርጋለሁም ብለዋል። አሁን በዩናይትድ ቤት እየተፈጠረ ያለው አዎንታዊ ሁኔታ ማንም ሰው መገንዘብ ይችላል። እናም በሚቀጥሉት ዓመታት ደግሞ በክለቡ ላይ እውነተኛ ተጽዕኖ በመፍጠር ይህንን ቀን ማለፍ እንደምችልም ይሰማኛል ሲልም ጭምር ነው የተናገረው። የቡድን ጓደኞችን ለማወቅና ከሩበን አሞሪም እንዲሁም ደግሞ ከሌሎች ሰራተኞች ጋርም አዲስ ምዕራፍን እስክጀምርም መጠበቅ አልቻልኩም ሲልም ጭምር ነው ሴኔ ላሜንስ ሀሳቡን እየሰጠም የሚገኘው። ማንቸስተር ዩናይትድ ግን ትላንትና ይህንን ግብ ጠባቂ ያስፈርም እንጂ በተለይ ከትላንትና በስቲያ አመሻሽ ላይ የነበሩ መረጃዎች እንደሚያሳዩት ከሆነ ምናልባት ዩናይትድ ሊያስፈርም የሚችለው ግብ ጠባቂ በበርካቶች ግምት ኤሚ ማርቲኔዝን ሊሆን እንደሚችል በርካቶች ግምቶቻቸውን ሲሰጡ ነበር። ነገር ግን የኤሚ ማርቲኔዝ ዝውውር ተቋርጦ ነው ሴኔ ላሜንስን ለማስፈረም እንግዲህ ከዚህ በፊትም በርክት ጥረቶችን አድርገዋል ማንቸስተር ዩናይትዶች። ነገር ግን በመጨረሻ ላሜንስን ያስፈረሙትና ለምንድን ነው የኤሚ ማርቲኔዝ ዝውውር የተቋረጠው የሚሉ ጉዳዮችን እናንሳ። ኤሚ ማርቲኔዝ እንግዲህ ከማንቸስተር ዩናይትድ ጋር የነበረው ስምምነት እስከ ትላንትና ጠዋት ድረስ ወይም የዝውውር መስኮቱ የመጨረሻ ቀን ጠዋት ድረስም በጣም ጥሩ እንደነበር ይነገራል። የማንቸስተር ዩናይትድ ሀሳብ የነበረው ጄደን ሳንቾንና ኤሚ ማርቲኔዝን በቋሚ ስምምነት ያለምንም የገንዘብ እንግዲህ የልውውጥ ዝውውር ማድረግ ነበር። ማንቸስተር ዩናይትዶች እንግዲህ ለአስተን ቪላ ጄደን ሳንቾን ይሰጡታል፣ በአንጻሩ ደግሞ ኤሚ ማርቲኔዝን ይወስዱታል እና ይህንን ነበር ለማድረግ ሙከራዎችን ያደረጉትና ነገር ግን ሳንቾ በውሰት ብቻ መልቀቅ በመፈለጉና ቋሚ ዝውውርን ወደ አስቶን ቪላ ባለመቀበሉ ምክንያት ነው ይህ ስምምነት ያልተፈጸመው ወይም ደግሞ ኤሚ ማርቲኔዝ ወደ ማንቸስተር ዩናይትድ እንዳይመጣ ካደረጉት ትልቁ ምክንያቶች የጄደን ሳንቾ ውሳኔ ነው። ጄደን ሳንቾ በቋሚነት አስተን ቪላን መቀላቀል አይፈልግም በውሰት ዝውውር እንጂ። ስለዚህ ማንቸስተር ዩናይትድ ያሰበው ደግሞ ጄደን ሳንቾን በቋሚነት ለአስተን ቪላ ሰጥቶ በአንጻሩ ከአስተን ቪላ ደግሞ ኤሚ ማርቲኔዝን መውሰድ ነበር። ነገር ግን ጄደን ሳንቾ ይህንን ዝውውር እንዳደናቀፈው ነው በርካቶች እየተናገሩ የሚገኙት። በአጠቃላይ ሳንቾ በዩናይትድ ቤት እያገኘ ያለውን 300 ሺህ ፓውንድን ማጣት አልፈለገም። በዚህ ምክንያት ነው ደሞዙን መቀነስ ባለመፈለጉ ምክንያት ነው ማንቸስተር ዩናይትድም ኤሚ ማርቲኔዝን ከማስፈረም እንዳይችል እየታገደው የሚሉ አይነት ሀሳቦች እየወጡ ይገኛሉ። በዚህ የዝውውር መስኮት ጄደን ሳንቾ እንግዲህ በደሞዝ አለመቀነሱ ምክንያት በርከት ያሉ ክለቦችን አሸሽቷል። ዩቬንቱስ፣ ቦሩሲያ ዶርትመንድ፣ ከዛ በተጨማሪ የቱርክ ክለቦች፣ የሳውዲ ክለቦች ሮማን ጨምሮ በርከት ያሉ ክለቦች ጄደን ሳንቾን ለማስፈረም ፍላጎት ቢኖራቸውም ቀደም ብሎ ቼልሲም የውሰት ዝውውሩን ቋሚ ለማድረግም ፍላጎት ነበረው። ነገር ግን በደሞዙ ምክንያት እነዚህ ሁሉ የአውሮፓ ትልልቅ ክለቦች ሳያስፈርሙት ቀርተዋል። አሁንም ወደ አስተን ቪላም በደሞዙ ምክንያት የቋሚ ዝውውርን አልፈለገም። እንግዲህ የውሰት ዝውውርን ብቻ እንዳደረገ ነው እየተገለጸ የሚገኘው። እንግዲህ የኤሚ ማርቲኔዝ ጉዳይ በዚህ ምክንያት ነው የተቋረጠው። አርጀንቲናዊው የአስተን ቪላ ግብ ጠባቂ የሆነው ኤሚሊያኖ ማርቲኔስ ወደ ማንቸስተር ዩናይትድ ለመዛወር ተቃርቦ የነበረ ቢሆንም ዝውውሩ ግን በመጨረሻ ሰዓት ሳይሳካለት ቀርቷል። ግብ ጠባቂው በትላንትናው ዕለት በክለቡ የልምምድ ማዕከል ተገኝቶ የነበረ ቢሆንም ከማንቸስተር ዩናይትድ ጥሪ ይደረግልኛል በሚል ልምምዱን ሳያከናውን ተነጥሎ የቡድን አጋሮቹን ልምምድ ሲያደርጉ እየተመለከተ እንደነበር ነው ዘገባዎች የሚያሳዩት። በተጨማሪም ግብ ጠባቂው ወደ ሀገሩ ልጅና የማንቸስተር ዩናይትድ ተጫዋች ወደ ሆነው ሊሳንድሮ ማርቲኔስ በመደወልም በዝውውሩ ዙሪያ የክለቡ ሰዎችን እንዲያነጋግርለትም ግፊት ሲያደርግ ነበር ተብሏል። ሆኖም ግን ዩናይትዶች በመጨረሻው ሰዓት ምርጫቸውን ቤልጅማዊው ግብ ጠባቂ ሴኔ ላሜንስ ላይ አድርገዋል። ኤሚ ማርቲኔስ ከዚህ ቀደም በሰኔና በሐምሌ ወሮች ላይም ከአሰልጣኝ ሩበን አሞሪም ጋር ተደጋጋሚ የስልክ ጥሪዎችንም አድርጎ እንደነበር ነው መረጃዎች የሚያሳዩት። ፖርቱጋላዊው አሰልጣኝም ኤሚ ማርቲኔስ ካለው ልምድና ጠንካራ የስራ ባህሪ አንጻር ወደ ቡድኑ እንግዲህ ሊቀላቀሉ ታስበው እንደነበር ጭምር ነው ዘ አትሌቲክ የተባለው የመረጃ ምንጭ የገለጸው። ነገር ግን ይሄ ዝውውር በመጨረሻም ሳይሳካ ቀርቷል። ተጫዋቹም እንግዲህ በአስተን ቪላ ለመቆየት ውሳኔውን አድርጓል የሚሉ መረጃዎች ናቸው እየወጡ የሚገኙት። እንግዲህ ግብ ጠባቂ ያስፈረመ ማንቸስተር ዩናይትድ ሌላኛው ሲጠበቅ የነበረበት ቦታ 6 ቁጥር ቦታ ላይ ተጫዋቾችን ያስፈርማል ወይ የሚሉ ጥያቄዎች ሲነሱ ነበር። ነገር ግን ይህንን ቦታ ሳያጠናክር ማንቸስተር ዩናይትድ የዝውውር መስኮቱ መጠናቀቁ የሚታወስ ጉዳይ ነው። ነገር ግን በመጨረሻው ሰዓት ሊያደርጋቸው የነበሩ ሙከራዎች እንደነበሩ የሚያሳዩ መረጃዎችን ነው እየተመለከትን የምንገኘው። ከእነዚህ መካከል ማንቸስተር ዩናይትዶች አንድ ተጫዋችን በውሰት ለማስፈረም ጥያቄዎችን በመጨረሻው ሰዓት አቅርበው ነበር የሚሉ መረጃዎች ይወጣሉ። የዩናይትድ ሰዎች ኮነር ጋላገርን በውሰት ለማስፈረም በመጨረሻዎቹ ሰዓታት ሙከራ አድርገው ነበር። ነገር ግን አትሌቲኮ ማድሪድ ተጫዋቹን መሸጥ እንጂ በውሰት መስጠት እንደማይፈልጉ ተናግረዋል። ነገር ግን ማንቸስተር ዩናይትዶች በጥር የዝውውር መስኮት አንድ አማካይ ያስፈርማል ተብሎ ይጠበቃል። ይህንን ተከትሎ የዩናይትድ የክረምት ተጫዋቾች የዝውውር መስኮት ይህንን ቦታ ሳያጠናክሩ ተጠናቋል። ዩናይትዶች ግን ኮነር ጋላገርን በመጨረሻው ሰዓት እንግዲህ አማራጭ ሲያጡ ይህንን ተጫዋች በውሰት ለማምጣት ሙከራዎችን አድርገው ነበር። ተጫዋቹ በፕሪሚየር ሊግ የተወሰኑ ልምዶች እንዳሉት ይታወቃል። በቼልሲ፣ በክሪስታል ፓላስ ተመልክተነው እናውቃለን። በአትሌቲኮ ማድሪድ ደግሞ በተጠባባቂነት ነው አሁን ላይ የተቀመጠውና ይህንን ተጫዋች በውሰት ለማምጣት ዩናይትዶች ሙከራዎችን አድርገው ነበር። ነገር ግን አትሌቲኮ የውሰት ዝውውርን ስለማይፈልግና ተጫዋቹን በቋሚነት ብቻ መሸጥን ምርጫውን ስላደረገ ማንቸስተር ዩናይትዶች ይህንን ተጫዋች ሳያስፈርሙት የቀረበትን የዝውውር መስኮት ነው የተመለከትነው። ከዛ በተጨማሪ ግን የለቀቁ በርከት ያሉ ተጫዋቾች ያሉ፣ አንደኛው ራስመስ ሆይላንድ ነው። ማንቸስተር ዩናይትድ ራስመስ ሆይላንድን ለናፖሊ አሳልፎ ሰጥቷል። ይህ ተጫዋች እንግዲህ ደስተኛ እንዳልሆነ የሚያሳዩ ነገሮች ያሉ፣ ምክንያቱም ተጫዋቹ በማንቸስተር ዩናይትድ ቤት መቆየትና ራሱንም በማንቸስተር ዩናይትድ ቤት ማሳየት ፉክክር ማድረግ ይፈልግ ነበር የሚሉ መረጃዎች ወጥተው ነበር። ነገር ግን ናፖሊ ይህንን ተጫዋች አስፈርመውታል። ናፖሊ ዴንማርካዊውን የፊት መስመር ተጫዋች ራስመስ ሆይላንድን ከማንቸስተር ዩናይትድ ማስፈረማቸውን ይፋ አድርገዋል። የ22 ዓመቱ የፊት መስመር ተጫዋች ራስመስ ሆይላንድ በክፍያ ውሰት ውል ናፖሊን ተቀላቅሏል። ማንቸስተር ዩናይትድ ከውሰት ዝውውሩ 6 ሚሊዮን ዩሮ እንደሚያገኙ ነው የተገለጸው። ናፖሊ ራስመስ ሆይላንድን በውሰት የሚያስፈርሙ ሲሆን ለሻምፒየንስ ሊግም ካለፉ በ44 ሚሊዮን ዩሮ በቋሚነት የማስፈረም ግዴታ ይኖርባቸዋል። በሚቀጥለው እንግዲህ ይህንን የውድድር ዓመት የአውሮፓ ቻምፒየንስ ሊግን ቦታ ይዘው የሚያጠናቀቁ ከሆነ ይህንን ተጫዋች በቋሚነት በ44 ሚሊዮን ዩሮ የማስፈረም ግዴታ ውስጥም እንደሚገቡ የሚያሳይ ስምምነትም በአንቀጹ ላይ መካተቱን የሚያሳዩ መረጃዎች ናቸው የወጡት። የዚህ ተጫዋች መዳረሻ በመጨረሻም የጣሊያኑ ክለብ ናፖሊ ይሆናል። በጣሊያን ሴሪያ ጥሩ ነገሮችን አሳይቶ ያውቃል። ከዚህ በፊት በጃምፔሮ ጋስፔሪኒ አታላንታ ስርም ጥሩ ነገሮችን አሳይቶ ነበር። ነገር ግን አሁን ላይ ወደ ናፖሊ ነው ያመራው። በአንቶኒዮ ኮንቴ ስርም ጥሩ ነገሮችን ለማሳየት እድሎችን ያገኛል ተብሎ ይታሰባል። ከነ ኬቨን ደብሮይና እና ከቀድሞ የቡድኑ አጋሩ ደግሞ ስኮት ማክቶሚኔ ጋርም በዛ በጣሊያኑ ክለብ ናፖሊ በድጋሚ የሚገናኙ ነው የሚሆነው። ይህ ተጫዋች ናፖሊን ተቀላቅሏል። በተለይ የሮሜሎ ሉካኩ ጉዳት ደግሞ ናፖሊዎችንን ተጫዋች ለማስፈረም በትልቁ እንቅስቃሴ እንዲያደርጉ ያደረገበት ምክንያት እንደሆነ ነው የተገለጸው። ትላንትና ከማንቸስተር ዩናይትድ የወጡ ሌሎች ሁለት ተጫዋቾችም አሉ። አንደኛው ጄደን ሳንቾ ነው። ቀደም ብለን ከኤሚ ማርቲኔዝ ዝውውር ጋር ስናነሳ የዚህ ተጫዋች ዝውውርንም ጉዳይ ነካክተነዋል። ጄደን ሳንቾ አስተን ቪላን መቀላቀሉ ትላንትና የተረጋገጠ ጉዳይ ነው። በአሰልጣኝ ኡናይ ኤሚሪ የሚመራው አስቶን ቪላ ጄደን ሳንቾን ከማንቸስተር ዩናይትድ ማስፈረማቸውንም ትላንትና ይፋ አድርገዋል። አስቶን ቪላ እንግሊዛዊውን ተጫዋች ጄደን ሳንቾን ለአንድ የውድድር ዓመት በውሰት ማስፈረማቸውን የተነገረው። አስቶን ቪላ በውሰት ቆይታው 80% የተጫዋቹ ደሞዝን እንደሚሸፍኑ ጭምር ነው የተነገረው። ተጫዋቹ 300 ሺህ ፓውንድ ሳምንታዊ ክፍያ እንዳለው ይታወቃልና 80 በመቶን የሚከፍሉት ቪላዎች ናቸው። ሌላኛው ከማንቸስተር ዩናይትድ ጋር የተለያየው አንቶኒ ነው። አንቶኒ ወደ ሪያል ቤቲስ ነው የተቀላቀለው። እንግዲህ ያለፉትን 6 ወራት ይህ ተጫዋች እንግዲህ በሪያል ቤቲስ ቤት ነበርና በስፓኒሽ ላሊጋም በሪያል ቤቲስ ቤት በጣም ጥሩ ነገሮችን አሳይቷል። ይህ ተጫዋች አሁን ደግሞ በቋሚ ዝውውር ሪያል ቤቲስን ተቀላቅሏል። ሪያል ቤቲስ ብራዚላዊውን የፊት መስመር ተጫዋች አንቶኒን ከማንቸስተር ዩናይትድ ማስፈረማቸውን በይፋ አረጋግጠዋል። ሪያል ቤቲስ ለአንቶኒ ዝውውር ለማንቸስተር ዩናይትድም 25 ሚሊዮን ዩሮ የሚከፍሉ ነው የሚሆነው። በተጨማሪም ማንቸስተር ዩናይትድ ከተጫዋቹ የወደፊት ሽያጭ ትርፍም 50% ድርሻ እንደሚኖራቸው ይፋ ተደርጓል። አንቶኒ በሪያል ቤቲስ ቤትም የ5 ዓመታት ኮንትራት ነው የፈረመው። አንቶኒ በሪያል ቤቲስ ባሳለፈው በውሰት ጊዜ በ26 ጨዋታዎች 14 ጎሎች ላይም ቀጥተኛ ተሳትፎ ማድረግ ችሎ እንደነበር የሚታወስ ነው። አሁን ደግሞ በቋሚነት ለማኑኤል ፔሌግሪኒ ቡድን ጥሩ ነገሮችን እንደሚያሳይ ነው የሚጠበቀው። ባለፉት 6 ወራትም በሪያል ቤቲስ ቤት በጣም ጥሩ ነገሮችን አሳልፎ እንደነበር የምናስታውሰው ነውና አሁን ደግሞ በቋሚነት ይህንን ቡድን ተቀላቅሏል። በአጠቃላይ የማንቸስተር ዩናይትድ የዝውውር ጉዳዮችን እንግዲህ በአጠቃላይ ጠቅለል አድርጎ ለማንሳት ያክል ዩናይትዶች እንግዲህ ትላንትና በተጠናቀቀው የዝውውር መስኮት ከሞላ ጎደል የነቃ ተሳትፎን ማድረግ የቻሉበት የዝውውር መስኮት ሆኖ ተጠናቋል። የማንቸስተር ዩናይትድ ባለስልጣናት በዝውውር መስኮቱ እንግዲህ ጅማሬ አሳይተውት የነበረው እንቅስቃሴ በብዙ የክለቡ ደጋፊዎች ዘንድ ሲያስተቻቸው የቆየ ቢሆንም የኋላ ኋላ ግን ከተኙበት የነቁ ይመስላል። በጊዜ ሂደትም ቁልፍ ዝውውሮችን ማድረግ ችለዋል። ማንቸስተር ዩናይትድ አዳዲስ ተጫዋቾችን ወደ ክለቡ ከመቀላቀሉ በተጨማሪ ግን በርከት ያሉ ነባር ተጫዋቾቹንም በይፋ ደግሞ የሸጠበት የዝውውር መስኮትም እንደሆነ ደግሞ የተመለከትነው የዝውውር መስኮት እንደሆነ የተገለጸው። የላንክሻየሩ ክለብ እንግዲህ በተገባደደው የዝውውር መስኮት በአጠቃላይ ስምንት የሚደርሱ ተጫዋቾችን ለሌሎች ክለቦች አሳልፎ ሰጥቷል። ከነዚህ ውስጥም ጆኒ ኢቫንስ ክለቡን ለቋል። ክሪስቲያን ኤሪክሰን እና ቪክተር ሊንድሎፍ በክለቡ የነበራቸውን ኮንትራት በማብቃቱ በነጻ የለቀቁ ተጫዋቾች ናቸው። በተቃራኒው ደግሞ ማንቸስተር ዩናይትድን በውሰትና በቋሚ ሽያጭም የለቀቁ ሌሎች ተጫዋቾች አሉ። አሊሃንድሮ ጋርናቾ በ40 ሚሊዮን ፓውንድ ቸልሲን ተቀላቅሏል። አንቶኒ በ21.6 ሚሊዮን ፓውንድ ሪያል ቤቲስን ተቀላቅሏል። ራስመስ ሆይሉንድ በውሰት ወደ ናፖሊ አምርቷል። ማርከስ ራሽፎርድም እንዲሁ በውሰት ባርሴሎናን የተቀላቀለ ተጫዋች ነው። ጄደን ሳንቾም እንዲሁ በውሰት ሌላኛውን አስተን ቪላን የተቀላቀለ ተጫዋች እንደሆነ ተመልክተናልና የእነዚህን ተጫዋቾች ሽያጭንም ማድረግ የቻለበትን አጋጣሚ ነው በማንቸስተር ዩናይትድ ቤት በኩል የተመለከትነውና እነዚህ ተጫዋቾችን ነው የለቀቁት። በእርግጥ ሌሎች በውሰት የለቀቋቸውም ተጫዋቾች አሉና ሃሪ አማስን ጨምሮ በውሰት የለቀቁ ሌሎች ተጫዋቾችም እንዳሉ ነው የተመለከትነው። ለማንቸስተር ዩናይትድ እንግዲህ ትላንትና የተዘጋው የዝውውር መስኮት በዚህ መልኩ ነው የተጠናቀቀው። በዚህ የዝውውር ዓመት መጨረሻ ዓለም ዋንጫ መኖሩን ተከትሎ ጥሩ አቋም ላይ ሆኜ ወደ ዓለም ዋንጫው መሄድ እፈልጋለሁ ብለዋል ካርሎስ ካሴሚሮ። ዓመቱን መደሰት እፈልጋለሁ፣ እናም ዋንጫዎችን ማሸነፍም እፈልጋለሁ። ለዚህ ደግሞ ዩናይትድ ቤት ውስጥ አዲስና ምርጥ ፈራሚዎች መጥተዋል ሲል ካርሎስ ካሴሚሮ ሀሳቡን ሰጥቷል። አርሰናልን ደግሞ የተመለከቱ የዝውውር ጉዳዮችን እናንሳላችሁ። የሰሜን ለንደኑ ክለብ አርሰናል የባየር ሌቨርኩዘኑን የተከላካይ ስፍራ ተጫዋች የሆነው ፒዮሮ ሂንካፒየን ትላንትና ማስፈረማቸውን ይፋ አድርገዋል። አርሰናል የ23 ዓመቱን ተከላካይ ፒዮሮ ሂንካፒየን የመግዛት አማራጭን ባካተተም የአንድ ዓመት የውሰት ውል ነው ማስፈረማቸውን እንግዲህ የተረጋገጠው። አርሰናሎች በውድድር ዘመኑ መጨረሻ ተጫዋቹን በ52 ሚሊዮን ዩሮ በቋሚነት እንደሚያስፈርሙትም ተረጋግጧል። ተጫዋቹ እንግዲህ ወደፊት በቋሚነት ሲፈርም እንግዲህ ባየር ሌቨርኩዘን ከወደፊት ሽያጩም 10% ድርሻ እንደሚያገኙ ነው የተገለጸው። ፒዮሮ ሂንካፒየ ለአርሰናል የተጫወተ የመጀመሪያው ኢኳዶራዊ ተጫዋችም ያደርገዋል። ተጫዋቹ በአርሰናል ቤትም የአምና እንግዲህ ቶማስ ፓርቴ ለብሶ የነበረውን የ5 ቁጥር ማሊያን እንደሚለብስ ጭምር ነው የተረጋገጠው። ይህ ተጫዋች እንግዲህ የአርሰናል ስምንተኛው ፈራሚ ሆኖ ነው ይህንን የዝውውር መስኮት አርሰናሎች ያጠናቀቁት። በመጨረሻው የዝውውር ቀን አርሰናሎች በተለይ በተጫዋች ሽያጭ ላይ ነው ትኩረቶችን አድርገው የነበሩት። ተጫዋቾች ግዢ ላይ ቀደም ብለው ዝውውሩን ያጠናቀቁ ይመስላሉ። ትናንትና በመጨረሻው ቀን የፒዮሮ ሂንካፒየን ዝውውር ብቻ ይፋ ያደረጉበት የዝውውር ዕለት ሆኖ ትላንትና አልፈዋል። የባየር ሌቨርኩዘኑ sporting director የሆኑት ሲሞን ፎልፍስ እንግዲህ ስለ ሂንካፒዬ ይናገራሉ። ፒዮሮ በለንደን የሕክምና ምርመራው ላይ ነው። ስለዚህ ደግሞ ዝውውሩን አጠናቋል። እንግዲህ ደግሞ መልካሙን ጊዜ እንዲገጥመው እመኛለሁ ሲሉ ነው የባየር ሌቨርኩዘኑ sporting director ሀሳባቸውን ሰጥተው የነበረው። ትናንትና ዝውውሩ ይፋ ተደርጓል። 5 ቁጥር ማሊያንም በአርሰናል ቤት እንደሚለብስም ጭምር ነው የተረጋገጠው። ፒዮሮ ሂንካፒዬ ቀደም ብዬ እንደገለጽኩላቸው ስድስት ይቅርታ ስምንተኛ ፈራሚ ሆኖ ነው አርሰናል ቤት የተቀላቀለው። ምንም እንኳን ታማኙ ፋብሪዚዮ ሮማኖና ዳቪድ ኦርነስቲንን ጨምሮ አርሰናል ፒዮሮ ሂንካፒየን ያስፈረመው የመግዛት ግዴታ በሌለበት ውል ነው ቢሉም፣ ነገር ግን ባየር ሌቨርኩዘኖች ይፋ እንዳደረጉት ከሆነ ወይም ባየር ሌቨርኩዘን ያወጡት statement ወይም ደግሞ መግለጫ እንግዲህ ባየር ሌቨርኩዘን ፒዮሮ ሂንካፒየን ክለቡን የለቀቀው የመግዛት ግዴታ ባለበት ውል ነው ብለው በይፋዊ ገጻቸው ላይ ለጥፈዋል የሚል መረጃን ነው የተመለከትነውና ይህ ተጫዋች እንግዲህ በቀጣይ በአርሰናል ቤት የምንመለከተው ነው የሚሆነው። በተለይ ለጋብሪኤል ማጋሌሽ ቦታ ደግሞ ተጠባባቂ ይሆናል ተብሎ ይጠበቃል። ተጫዋቹ versatile የሚባል አይነት ተጫዋች ነው። በግራው የመከላከል ክፍል ላይ በነ ሪካርዶ ካላፊዮሪና ሉዊስ ስኬሊ ቦታ መጫወት የሚችል አይነት ተጫዋች ነው። ከዛ በተጨማሪ በጋብሪኤል ማጋሌሽ ቦታ ማለትም በመሀል ተከላካይነት ቦታ ላይ የግራውን ቦታ ይዞ መጫወት የሚችል አይነት ተጫዋች እንደሆነ ተነግሯል። ኖቲንግሃም ፎረስት ኦሌክሳንደር ዚንቼንኮን ትላንትና ማስፈረማቸውን አረጋግጠዋል። ኖቲንግሃም ፎረስት ዩክሬናዊውን የመስመር ተጫዋች የሆነው ኦሌክሳንደር ዚንቼንኮን ከአርሰናል አስፈርመውታል። ኖቲንግሃም ፎረስት ተጫዋቹን ለአንድ የውድድር ዓመት በውሰት ማስፈረማቸውን ነው ይፋ የተደረገው። በተጫዋቹ የውሰት ውል ውስጥም የመግዛት ግዴታ ወይም ደግሞ አማራጭ አለመካተቱ ነው የተነገረው። ስለዚህ እንግዲህ ኖቲንግሃም ፎረስቶች በመጨረሻም የኦሌክሳንደር ዚንቼንኮ መዳረሻ ሆነዋል። ይህ ተጫዋች ከበርከት ካሉ ክለቦች ጋር ስሙ ሲነሳ ነበር። በተለያዩ ሊጎች በስፔንም በጣሊያንም በተለያዩ ሊጎች ከሚገኙ ክለቦች ጋር ስሙ ሲነሳ ነበር። በመጨረሻው ግን የእንግሊዙ ክለብ ኖቲንግሃም ፎረስት የኦሌክሳንደር ዚንቼንኮ የውሰት ማረፊያ እንደሆነም እየተገለጸ ይገኛል። ሌላኛው አርሰናል ከተጫዋቹ ጋርም ተለያይቷል። አርሰናል የተከላካይ ስፍራ ተጫዋች የሆነው ዣኮቭ ክቬርን ለፖርቱጋሉ ክለብ ፖርቶ አሳልፎ ሰጥቷል። በተለይ ፒዮሮ ሂንካፒየም የመጣበት ትልቁ ዓላማ የዣኮቭ ክቬርን መውጣት ተከትሎ አርሰናሎች ለዚህ ተጫዋች ተተኪ እንዲሆንም አስበው እንደሆነ ይነገራልና በመጨረሻው ቀን በመጨረሻው ሰዓታት እንግዲህ አርሰናሎች ዣኮቭ ክቬርን አሳልፈው ሰጥተዋል ለፖርቱጋሉ ክለብ ፖርቶ። በተለይ አምና ጋብሪኤል ማጋሌሽ በአንዳንድ ጨዋታዎች በተለይ በመጨረሻው የ season ኡ ጨዋታዎች ላይ በጉዳት ምክንያት ቡድኑን ባለማገልገሉ ዣኮቭ ክቬር ጥሩ ነገሮችን አድርጎ ሲያስመለክተን እንደነበር እናስታውሳለን። ነገር ግን በመጨረሻ የፖርቱጋሉ ክለብን መቀላቀል ምርጫውን አድርገዋል። አርሰናል ከዚህ ተጫዋች ዝውውር የ25 ዓመቱን የኋላ መስመር ተጫዋች ዣኮቭ ክቬርን ሲሸጡ 25 ሚሊዮን ዩሮ የዝውውር ሂሳብም ማግኘታቸው እየተነገረ ይገኛል። ሌላኛው ተጫዋቻቸው ፋቢዮ ቪየራ በበኩሉ በውሰት የጀርመን ቡንደስሊጋውን ክለብ ሃምበርግን ተቀላቅሏል። ሌላኛው ደግሞ በሲቪያ በውሰት ሲያሳልፍ የነበረውና ከዚህ በፊት ከቤልጅየሙ ክለብ አንደርሌክት አምጥተውት እንግዲህ የተሳካ ዝውውር ያልሆነላቸው አርሰናሎች የአልበርት ሳምቢ ሎኮንጋ ዝውውርንም ትላንትና ለተመሳሳይ ለፋቢዮ ቪየራ ለሄደበት ሃምበርግም በቋሚነት ነው እንግዲህ ይህንን ተጫዋች የሸጡት። አልበርት ሳምቢ ሎኮንጋን በቋሚነት ለሃምበርግ፣ ፋቢዮ ቪየራን ደግሞ በውሰት ለጀርመኑ ክለብ ሃምበርግ ትላንትና የሸጡበት የዝውውር ዕለት ሆኗል። እንዳልኳችሁ ቅድም አርሰናሎች ትላንትና በዝውውር መስኮት የመጨረሻው ዕለት ተጫዋቾችን በመሸጥ ላይ ነበር ትኩረት ሲያደርጉ የነበሩት። ቀደም ብለው እንግዲህ በርከት ያሉ ዝውውሮችን በማድረጋቸው ምክንያት የትላንትናው የዝውውር ዕለት ለአርሰናል የተጫዋቾች ሽያጭን የሚያደርጉበት እንጂ የሚገዙበት አልነበረም። ትናንትና ብቸኛው ይፋ ያደረጉት ዝውውር የፒዮሮ ሂንካፒዬ ዝውውር ብቻ ነበር። ቸልሲን የተመለከቱ ደግሞ መረጃዎችን ወደ እናንተ እናድርስ ውድ ቤተሰቦቻችን። በመጨረሻም ኒኮላ ጃክሰን በድጋሚ ባየር ሙኒክን ተቀላቅሏል። እንግዲህ ተጫዋች መጀመሪያም ከባየር ሙኒክ ጋር ተስማምቶ ወደ ጀርመንም ጉዞ ካደረገ በኋላ ቸልሲ በተለይ የሊያም ዴላፕ ጉዳትን ተመልክተው መልሰው ይህንን ተጫዋች እንዲመለስ ጠይቀውት ነበር። ነገር ግን በድጋሚም ባየር ሙኒክ ኒኮላ ጃክሰንን ትናንትና ማስፈረሙን በይፋ አስታውቋል። ባየር ሙኒክ ሴኔጋላዊውን የፊት መስመር ተጫዋች የሆነው ኒኮላ ጃክሰንን ከቸልሲ ማስፈረማቸውን በይፋ አስታውቀዋል። ባየር ሙኒክ ኒኮላ ጃክሰንን በውሰት ያስፈረሙ ሲሆን የውሰት 15 ሚሊዮን ዩሮ ክፍያም የሚፈጽሙ ይሆናል ተብሎ ነው የሚጠበቀው። በአዲሱ ስምምነትም በውድድር ዘመኑ መጨረሻ ባየር ሙኒክ ተጫዋቹን በቋሚ ዝውውርም የመግዛት ግዴታ አለባቸው። የግዴታ እንግዲህ ይህንን ተጫዋች መግዛት ይኖርባቸዋል ባየር ሙኒኮች። እንግዲህ በክረምቱ የተጫዋቾች የዝውውር መስኮት ወይም ይሄ የውድድር ዓመት ከተጠናቀቀ በኋላ ይህንን ተጫዋች በግዴታ ግዢ የሚያስፈጽሙት ነው የሚሆነው። ተጫዋቹ በዓመቱ መጨረሻ ለባየር ሙኒክም የ5 ዓመታት ኮንትራት ለመፈረምም ከስምምነት ላይ መድረሱ የሚያሳዩ መረጃዎች ናቸው እየወጡ የሚገኙትና ኒኮላ ጃክሰን በመጨረሻ የባየር ሙኒክ ተጫዋች መሆኑ ተረጋግጧል። በአንጻሩ እንግዲህ ቸልሲዎች ማርክ ጉዩን በድጋሚ እንግዲህ ጠርተውታል። ተጫዋችም በውሰት ሰንደርላንድ አመርቶ እንደነበር ይታወሳል። ነገር ግን የሊያም ዴላፕ ጉዳት በጣም ውስብስብ ነገር ውስጥ እንግዲህ የቼልሲን የዝውውር ጉዳይ ከቶት ነበረና ተጫዋቹን ከሰንደርላንድም እንደመለሱት ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ስትራስቡርግ ከቤን ቺልዌል ጋር በ2 ዓመታት የሚቆይ ውልም ተስማምተዋል። በተለይ ተጫዋች ከሌስተር ከመጣ በኋላ በቼልሲ ቤት ጥሩ ተስፋ አላቸው ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ነገር ግን አሁን ላይ ወደ ስትራስቡርግ ያመራ ተጫዋች ሆኗል። የሕክምና ምርመራውም ትናንትና ተደርጓል። ቺልዌል የአውሮፓ ውድድሮችን ለመጫወትም ወደ ፈረንሳዩ ክለብ ስትራስቡርግ ፕሮጀክትም ሊያቀና እንደቻለ ጭምር ነው ፋብሪዚዮ ሮማኖ የተናገረው። በዘንድሮ የውድድር ዘመን እንግዲህ በተለይ ደግሞ ከተጫዋቾች ሽያጭ ቸልሲዎች 300 ሚሊዮን ፓውንድ አካባቢ እንዳገኙ ይገለጻል። በርከት ያሉ ዝውውሮችን ነው ወይም በርከት ያሉ ሽያጮችን ያደረጉት። እንግዲህ የምናስታውሳቸው የኖኒ ማዱዌኬ ዝውውር አለ፣ ለአርሰናል የሸጡበት የዣኦ ፌሊክስ ሽያጭ አለ። ከዛ በተጨማሪ ክሪስቶፈር ንኩንኩ ኤሲ ሚላን የተቀላቀለበት በርከት ያሉ ሽያጮችን ማድረግ የቻሉበትን አጋጣሚ ተመልክተናል። እንግዲህ ከነዚህ በአጠቃላይ ሽያጮች ሌሎችም ተጫዋቾች እነ ኬርናን ዴውስቤሪ ሆልንም ጨምሮ ሌሎች በርከት ያሉ ሽያጮችንም አድርገዋል። ከነዚህ አጠቃላይ ሽያጮች 300 ሚሊዮን ፓውንድ አካባቢ ማግኘታቸው ይነገራል። ቸልሲዎች ለዝውውር ደግሞ በአጠቃላይ 208 ሚሊዮን ፓውንድ አካባቢ ማውጣታቸውን የተነገረው። በአጠቃላይ ከ92 ሚሊዮን ፓውንድ ውስጥ ቢያንስ 12 ሚሊዮን ፓውንዱ ላስፈረሟቸው ተጫዋቾች የሚከፈል ጭማሪ ወይም ደግሞ add-ons ኦች ናቸውና 80 ሚሊዮን ፓውንድ አካባቢ በዚህ ዝውውር መስኮት እንግዲህ እንዳተረፉ የሚያሳዩ ዘገባዎች ናቸው የወጡት። ምክንያቱም 300 ሚሊዮን ፓውንድ ወጪ እንግዲህ ሽያጭ አድርገዋል ወይም ደግሞ ገቢ አግኝተዋል።
208 ሚሊዮን ፓውንድ ደግሞ ወጪ አድርገዋል። ካወጧቸው 208 ሚሊዮን ፓውንድ አካባቢ ደግሞ add-ons ኦች የሚጨምሩ ደግሞ ዝውውሮች አሉና እነሱን ከቀነስናቸው በአጠቃላይ 80 ሚሊዮን ፓውንድ ከዚህ ዝውውር መስኮት ቼልሲ ያተረፈው ገንዘብ እንደሆነ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ስተርሊንግ በቼልሲ ቤት ይቆያል ተብሏል። ወደ ሳዑዲ አረቢያ የመዘዋወር ምንም አይነት ፍላጎት የለውም። የዝውውር መስኮቱ ከተዘጋ በኋላ ራሂም ስተርሊንግ በቼልሲ መቆየቱ ተረጋግጧል። በኮንትራቱ ላይ 2 ዓመታት የቀሩት ሲሆን በሳምንት 300 ሺህ ፓውንድ በላይ የሚከፈለው ደሞዝም የቼልሲ ከፍተኛ ተከፋይ ተጫዋች ያደርገዋልና ይህንን ክፍያ እንግዲህ አሁን ላይ ቼልሲዎች እየከፈሉ የሚቆዩበት እድል ነው ይኖራል ተብሎ የሚጠበቀው። ራሂም ስተርሊንግ በአሁኑ ሰዓት ወደ ቱርክም ወደ ሳዑዲ አረቢያም ወይም ወደ አሜሪካ የሚሄድ ምንም አይነት ፍላጎት እንደሌለው ነው ዘ አትሌቲክ የተባለው የመረጃ ምንጭ የገለጸው። ተጫዋቹ ከፉልሃም ጋር ድርድሮችን ሲያደርግ ነበር። ነገር ግን የተጫዋቹ ዝውውር ሳይሳካ የቀረበት የዝውውር መስኮት ሆኖ ተጠናቋል። ሪያል ማድሪድን ደግሞ የተመለከቱ የዝውውር ጉዳዮችን ወደ እናንተም እናድርስ። በዚህ ሳምንት መጀመሪያ ላይ እንደተገለጸው ከሆነ ለኦሪዮል ሹዋሜኒ ጥያቄ ያቀረበው ክለብ ኒውካስል ዩናይትድ ሊሆን እንደሚችል የሚያሳዩ መረጃዎች እየወጡ ነው። በርካታ ዘገባዎች ትላንትና እንደወጡት ከሆነ ለኦሪዮል ሹዋሜኒ አንድ ስሙ ያልተገለጸ ክለብ ለማስፈረም ትልቅ ገንዘብን አቅርቧል የሚሉ መረጃዎች ሲወጡ ነበረና እንደተገመተው ከሆነ ግን ኒውካስል ዩናይትድ ሊሆን ይችላል የሚሉ ግምቶች በአብዛኞቹ እየወጡ ይገኛሉ። የሻቪ አሎንዞ ወደ ቡድኑ መምጣትና የፈረንሳዊው ተጫዋች ሜዳ ላይ ተለዋዋጭ ሚናን የመጫወት ተሰጥኦ ደግሞ ሁኔታውን ሙሉ ለሙሉ እንዲለውጠውም አድርጎታል የሚሉ መረጃዎች ወጥተዋል። ምክንያቱም የሪያል ማድሪድ አስተዳደር ኦሪዮል ሹዋሜኒ አሁን ላይ እንግዲህ ብዙ ቦታዎች ላይ በተለዋዋጭነት ሚና መጫወት የሚችል ችሎታ ያለው ተጫዋች አድርገው ይመለከቱታል። ለዚህም ደግሞ እንደሚያደንቁትም ጭምር ነው የሚነገረውና አሁን ላይ በቡድኑ ውስጥ ካሉ ወሳኝ ተጫዋቾች መካከል አንደኛው ነው ኦሪዮል ሹዋሜኒ። ይህ በእንዲህ እንዳለ እንግዲህ ሪያል ማድሪዶች ለሹዋሜኒ ጥያቄ ሲቀርብለት ይህ የመጀመሪያው አይደለም። የስፔኑ ጋዜጣ እንደተናገረው ከሆነ እንግዲህ አስተዳደሩና አመራሩ በመጪው የውድድር ዓመትም ተጫዋቹ ያሳየውን ብቃት በቅርበት እንደሚከታተሉትና ኦሪዮል ሹዋሜኒ በዚሁ አቋሙ ከጸና ምናልባትም ኮንትራቱን ለማሻሻልና ከክለቡ ጋርም ለረጅም ዓመታት እንዲቀጥል ሊያደርጉ ይችላሉ ተብሏል። የ25 ዓመቱ ተጫዋች ኦሪዮል ሹዋሜኒ ባለፈው የውድድር ዓመትም በላሊጋው 32 የሊግ ጨዋታዎችን ሲያደርግ 31 ጨዋታዎችን ደግሞ በቋሚ ተሰላፊነትም መጀመሩ የሚታወስ ጉዳይ ነው። ሪያል ማድሪድ በዚህ የክረምት የተጫዋቾች የዝውውር መስኮት የሻቪ አሎንዞ ቡድንን ለማጠናከርና የአዲሱን አሰልጣኝ ፕሮጀክት ለማዳበርም ጠንካራ መሰረት ለመስጠትም ሁሉንም ነገር እያደረገ ይገኛል። በዚህም ዲን ሃውችሰን፣ አልቫሮ ካሬራስ፣ አሌክዛንደር አርኖልድ እና ፍራንኮ ማስታንቱኖ የመሳሰሉ አራት ተጫዋቾችን የረጅም ጊዜ እቅድ እንዲሆኑ ለማምጣት ሲል እንግዲህ ገንዘቦችን ማውጣቱ የሚታወስ ነው። አሁን ላይ ደግሞ ከዲያሪዮ አስ እንደወጣው መረጃ ከሆነ እንግዲህ ሪያል ማድሪድ በቀጣይ እቅድ ውስጥም አዲስ ኢላማ ያደረገ ሲሆን አሰልጣኙ አሁንም የቡድኑ አንድ ደካማ ቦታን ለማደስ እያሰበ ይገኛል። እሱም አማካዩን ከአጥቂው ጋር የሚያገናኝ የተከላካይ አማካይ ቦታን እየተመለከተ ይገኛል ብሏል ዲያሪዮ አስ በመረጃው። ስለዚህ ይህንን ዝውውር ደግሞ በሚቀጥለው የዝውውር መስኮቶች ለማድረግም ትልቅ እንቅስቃሴዎች እንደሚያደርጉ ይጠበቃል። ነገር ግን ሪያል ማድሪዶች በዚህ የዝውውር መስኮት ግን አልቫሮ ፈርናንዴስ ካሬራስን ከቤኔፊካ፣ ዲን ሃውችሰንን ከቦርንመስ፣ አሌክዛንደር አርኖልድን ከሊቨርፑል እና ፍራንኮ ማስታንቱኖን ደግሞ ከአርጀንቲና ሊግም በማምጣት እንግዲህ የዝውውር መስኮታቸውን እንዳጠናቀቁ ነው የተገለጸው። በቀጣዩ የዝውውር መስኮት እንዳልኳችሁ ግን የአጥቂውንና የተከላካይ ስፍራውን link የሚያደርግ የአማካይ ስፍራ ተጫዋች ለማምጣት እንቅስቃሴዎችን ያደርጋሉ ተብሎ ነው የሚጠበቀው። እንደወጣው መረጃ ከሆነ በተለይ ከዚህ ዝውውር ጋር በተያያዘ እንዳልኳችሁ link የሚያደርግ ተጫዋች ማምጣት ይፈልጋሉ። እንዳልኳችሁ እንግዲህ ሪያል ማድሪዶች አንድ የሚያደንቁት ተጫዋች እንዳለ ይነገራል። ይህ ተጫዋች የክሪስታል ፓላሱ አደም ዋርተን ነው። ይህንን ተጫዋች ለማስፈረም በቀጣይ እንግዲህ ቀዳሚ ኢላማቸው እንደሚያደርጉት ነው የሚነገረው። እንደውም በ2026 ክረምት ላይ ተጫዋቹን የግሉ ለማድረግም 115 ሚሊዮን ዩሮ አካባቢ አቅርቦት እያዘጋጁ እንደሆነ ጭምር ይነገራል። ወጣቱ እንግሊዛዊ አማካይ በሻቪ አሎንዞ ታክቲክ ውስጥም በጥልቅ ቦታ መጫወት የሚችል ፍጹም አማካይ ሆኖ ነው በርካቶች እያዩት እንደሚገኝ ዘገባዎች የሚያሳዩት። እናም ሻቪ አሎንዞ በፕሮጀክት ውስጥ እንግዲህ የጎደለውን እንደዚህ አይነት ተጫዋችም እንግዲህ እንደሆነ ያምናልና ስፔናዊው አሰልጣኝ ሪያል ማድሪድ ተጫዋቹን በዚህ ክረምት እንዲያስፈርምለት ጠይቆ የነበረ ቢሆንም ክለቡ ግን ትልቅ የሚባል የተጫዋች ሽያጭ ባለማድረጉ ይሄ የማይቻል እንደሆነም ተነግሮታል ተብሏል። ክለቡ እንግዲህ ይለቃል ተብሎ ሲጠበቅ የነበረውና ከክለቡ ትልቅ ገንዘብ ያመጣል ሲባል የከረመው ሮድሪጎ አሁን ላይ በዚሁ ክረምት እንግዲህ ክለቡን የመልቀቁ እንግዲህ ነገሮች ስለሌሉ በዚህ መልኩ ሪያል ማድሪድ በ2026 ሁሉንም ነገር ያከናውናል። እናም በሚቀጥለው ክረምት ደግሞ ምርጫው እንደገና እንግዲህ ያንቀሳቅሳል ተብሎ ይጠበቃል። ነገር ግን ሪያል ማድሪድ ተጫዋቹን ለማግኘትም ከማንቸስተር ሲቲ እንግዲህ እንዲሁ ደግሞ ከማንቸስተር ዩናይትድ እና ሊቨርፑልም ትልቅ ፉክክር ያደርጋል ተብሎ ይገጥማል ተብሎ ይጠበቃል። እነዚህ ሶስት ክለቦችም የ21 ዓመቱን ተጫዋች በቅርበት እየተከታተሉ ያሉ ክለቦች ናቸው። በተለይ ማንቸስተር ዩናይትድም በዚህ የዝውውር መስኮት ይህንን ተጫዋች ለማስፈረም ጥረቶችን ለማድረግም መንገዶቹን ጀምረው ነበር። ነገር ግን ክሪስታል ፓላሶች ይህንን ተጫዋች በዚህ የዝውውር መስኮት የማጣት ምንም አይነት ፍላጎት አልነበራቸውም። እንኳን አደም ዋርተንን ኮንትራት ያለውን ተጫዋች ይቅርና ማርክ ጉሂ በሚቀጥለው ክረምት በነጻ የሚለቃቸውን ተጫዋች ጭምር ማቆየታቸው የሚታወቅ ነውና አደም ዋርተንን በፍጹም እንደማይሸጡት ስላመኑ ነው ማንቸስተር ዩናይትዶች ከዚህ ዝውውርም ገለል ያሉበት ምክንያት እንዳለ እየተገለጸ የሚገኘውና በሚቀጥለው ክረምት ሪያል ማድሪድ ከነዚህ ሶስት ክለቦች ከሲቲ፣ ከዩናይትድ እና ከሊቨርፑል ጋር ትልቅ ፉክክርን በአደም ዋርተን ዝውውር ላይ ያደርጋሉ ተብሎ ነው የሚጠበቀው። ማንቸስተር ሲቲን እንመልከት። ሲቲ በመጨረሻው ዕለት እንግዲህ ግብ ጠባቂ ጂያንሉጂ ዶናሩማን ማስፈረሙ ይፋ መደረጉ ይታወሳል። ትላንትና ምሽት በነበረው ፕሮግራማችንም ስለ ጂያንሉጂ ዶናሩማ ጉዳይ ማንሳታችን የሚታወስ ነው። እንግዲህ በማንቸስተር ሲቲ ቤት ከጉዳት ጋር በተያያዘ በርከት ያሉ ተጫዋቾች አሁን ላይ ጉዳት ላይ ነው የሚገኙት። ከእነዚህ መካከል ራያን ሸርኪ፣ ፊል ፎደን፣ ኦስካር ቦብ፣ ሳቪኒሆ፣ ማቴዮ ኮቫቺች፣ ኒኮ ኦሬሊ፣ ሪኮ ሉዊስ፣ ዮሽኮ ግቫርዲዮል፣ አብዱኮዲር ኩሳኖቭ፣ ማርከስ ቤትኔሊ እነዚህ ጉዳት የገጠማቸው ተጫዋቾች ናቸው። የጉዳታቸውን መጠን ደግሞ እንመልከት። ራያን ሸርኪ ለ2 ወራት አካባቢ በጉዳት ምክንያት እንግዲህ ያልፈዋል ተብሏል። ከሶስተኛው ዙር international break በኋላ ይመለሳል ተብሎ ነው የሚታሰበው። ኦስካር ቦብ አልተረጋገጠም። ምንም አዲስ የሚባል መረጃ የለም። የጉዳቱም ደግሞ ከባድ ነው ተብሎ እንደማይጠበቅ ነው መረጃዎች እያሳዩ የሚገኙት። ፊል ፎደን ለ international እረፍት በኋላ እንግዲህ ይመለሳል። 2 ሳምንታት እንግዲህ በኋላ ይመለሳል ተብሎ ይታሰባል። ለዩናይትድ ጨዋታም ይኖራል ተብሎ እንደሚጠበቅ ነው ዘገባዎች የሚያሳዩት። ሳቪኒዮም እንዲሁ ከ international ረፍት በኋላ ይመለሳል ተብሎ የሚጠበቅ ሌላኛው ተጫዋች ነው። የኮቫቺች ጉዳይ እስካሁን አይታወቅም። የኒኮ ኦሬሊ ጉዳይና የሪኮ ሉዊስ ጉዳይ በእርግጠኝነት ማንቸስተር ሲቲ ለራሱ ማስቀረት በመፈለጉ እንጂ ጉዳት ላይ ያሉ እንግዲህ ይሆናሉ ተብሎ የማይጠበቁ ናቸው ብሎም አንዳንድ መረጃዎች እያወጡ ይገኛሉ። ከዛ በተጨማሪ ዮሽኮ ግቫርዲዮል ከ international ረፍት በኋላ ደግሞ ይመለሳል ተብሎ የሚጠበቅ ተጫዋች ነው። የአብዲኮዲር ኩሶኖቭም ጉዳይ እንግዲህ እንዲሁም የሚጠበቅ ነው። ለ2 ሳምንታት ከሜዳ ይርቃል ተብሎ ነው የሚታሰበው። ነገር ግን የኡዝቤኪስታን እግር ኳስ ማህበር ስለ ኩሳኖቭ ጉዳት ትላንትና እንግዲህ ያሳውቀዋል። እናም እነሱ ባወጡት መግለጫ መሰረት ተጫዋቹ ምርመራ አድርጓል። በምርመራው መሰረትም መጠነኛ ጉዳት እንዳለበት የተረጋገጠ ሲሆን በዚህ ምክንያትም ለ2 ሳምንታት ከሜዳ ይርቃል። በዚህም በመጪዎቹ ጊዜያት ከሚደረገው የሀገራት ጨዋታ ውጪ ነው። ነገር ግን ተጫዋቹ ቢያልፈውም እንኳን የዩናይትዱ ጨዋታ ላይ ሙሉ አላገገመም ተብሎ ነገር ግን ናፖሊ ጨዋታ ላይ ብቁ ይሆናል ተብሎ እንደሚጠበቅ ነው መረጃዎች የሚያሳዩትና በሲቲ ቤት ያሉ የጉዳት ዜናዎች እነዚህ ናቸው። ትላንትና እንዳልኳችሁ ግን በመጨረሻው ቀን የጂያንሉጂ ዶናሩማን ዝውውር ከፓሪስ ሳን ዠርሜን ማረጋገጣቸው ይታወሳል። ማንቸስተር ሲቲ ሌላኛውን ግብ ጠባቂ በዚህ የዝውውር መስኮት ማስፈረም ችለዋል። ሌላ ግብ ጠባቂ ያስፈርመው ነበር፣ ጄምስ ትራፎርድን ከበርንሊ ያስፈርመው እንደነበር ይታወሳል። ከዛ ውጭ ግን ሪያን አይት ኑሪ፣ ራያን ሸርኪና ቲያኒ ራይንደርስን በዚህ የዝውውር መስኮት የሚያስፈርሟቸው ተጫዋቾች ናቸው። በትልቁ በዝውውር መስኮቱ ላይ እንግዲህ ሲቲ በተለይ ደግሞ በጥር የዝውውር መስኮት ነበር በትልቁ ተሳትፎ አድርጎ የነበረውና ያኔ ስለጀመረ በዚህ የዝውውር መስኮት ብዙ እንቅስቃሴዎችን ሲያደርግ አልተመለከትነውም። እንዳልኳችሁ ሪያን ሸርኪን እንዲሁ ደግሞ ራያን አይት ኑሪንና እንዲሁ ደግሞ ቲያኒ ራይንደርስን አስፈርመዋል። ከሁለቱ ግብ ጠባቂዎች ውጪ፣ ከዶናሩማና ከትራፎርድ ውጪ እንደማለት ነው። ኒውካስል ዩናይትድ በመጨረሻው የዝውውር ቀን ተጫዋች አስፈርመዋል። አሌክዛንደር ኢሳክን ለሊቨርፑል አሳልፎ የሰጠው ኒውካስል ዩናይትድ የፊት መስመሩን አጠናክሯል። ኒውካስል ዩናይትድ እንግዲህ የብሬንትፈርዱን የፊት መስመር ተጫዋች ዩኤን ዊሳን ነው ማስፈረማቸውን ይፋ ያደረጉት። ይህ ተጫዋች እንግዲህ በተለይ ክለቡ ብሬንትፈርድ ላይ ጫና ሲያደርግ እንደነበር ይታወሳል። ብሬንትፈርዶች ተተኪውን ለማግኘት በጣም ትልቅ ጥረቶችን አድርገዋል። በተለይ ሌላኛው ወሳኝ ተጫዋቻቸው ብሪያን ኤምቤሞን በዚህ የዝውውር መስኮት ለማንቸስተር ዩናይትድ አሳልፈው መስጠታቸውን ተከትሎ አምና ሁለቱ ተጫዋቾች ነበሩ ከፍተኛ ግብ አስቆጣሪ የነበሩት የብሬንትፈርድ። አምና በፕሪሚየር ሊጉ ብሪያን ምቤሞ እንግዲህ 20 ጎሎችን በፕሪሚየር ሊግ አስቆጥሯል። በአንጻሩ ደግሞ ዩኤን ዊሳ 19 ግቦችን አስቆጥሮ ነበርና እነዚህ ሁለት ተጫዋቾች በአንድ የዝውውር መስኮት ማጣት ለብሬንትፈርድ ምን ያክል ከባድ እንደሆነ ሲገለጽ ነበርና እንግዲህ የግዴታ ሽጠውታል። ምክንያቱም ተጫዋቹ ደብዳቤ ጭምር አስገብተዋል። ይህንን ክለብ መልቀቅ እንደሚፈልግና በክብርም እንዲለቁት ጭምር ጠይቋቸዋልና በመጨረሻም ኒውካስል ዩናይትድን መቀላቀሉ ተረጋግጧል። ኒውካስል ዩናይትድ የብሬንትፈርዱን የፊት መስመር ተጫዋች ዩኤን ዊሳን ማስፈረማቸውን ነው ይፋ ያደረጉት። ኒውካስል ዩናይትድ ተጫዋቹን 55 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ ነው ያስፈረሙት። ዊሳ እንግዲህ ከፊርማው በኋላ ህልም አለኝ፣ እሱን ማሳካት እፈልጋለሁ።
ጎሎችን ለማስቆጠርም ጓጉቻለሁ ሲልም ጭምር ነው የተናገረው። ኒውካስል ዩናይትዶች እንግዲህ በዚህ የዝውውር መስኮት የአጥቂ መስመር ተጫዋች ለማስፈረም በጣም ትልቅ ጥረቶችን አድርገው እንግዲህ ብዙ ዝውውሮች ሳይሳኩላቸው ቀርተው ነበር። ነገር ግን ኒክ ወልትማዴን ከጀርመን አስፈርመዋል። አሁን ደግሞ ዩኤን ዊሳን ከብሬንትፈርድ ማስፈረም የቻሉበትን አጋጣሚ ነው የተመለከትነው። ቶትናምም ትናንትና በመጨረሻው ቀን በይፋ ተጫዋች አስፈረመ። ሌላኛው ቡድን ነው። የሰሜን ለንደኑ ክለብ ቶትናም ሆትስፐርስ የፓሪስ ሳን ዠርሜኑን የፊት መስመር ተጫዋች ራንደል ኮሎሞአኒን ነው በይፋ ማስፈረማቸውን የተገለጸው። ኮሎሞአኒ አምና በተለይ በውሰት በዩቬንቱስ ጥሩ ነገሮችን አሳይቶ እንደነበር ይታወሳል። በአሰልጣኝ ቶማስ ፍራንክ የሚመራው ቶትንሃም ተጫዋቹን ለአንድ የውድድር ዓመት በውሰት ከፓሪስ ሳን ዠርመን ማስፈረማቸውንም አረጋግጠዋል። በተጫዋቹ ውሰት ውል ውስጥም የመግዛት ግዴታም ሆነ አማራጭም እንዳልተካተተበት ነው የተነገረው። ይህንን የውሰት ውል ብቻ አድርጎ ወይም ይህንን ዓመት በውሰት ቆይቶ በቀጣይ ወደ ፓሪስ ሳን ዠርሜን የሚመለስበት እድል ነው የሚኖረው፣ ምናልባት ሁለቱ ክለቦች ተስማምተው ተጫዋቹን ለማዘዋወር እንቅስቃሴዎችን ካላደረጉ በስተቀር። ቶተንሃም ለተጫዋቹ ውሰትም 5 ሚሊዮን ዩሮ ለፓሪስ ሳን ዠርሜን እንደሚከፍል ነው የተነገረው። ከዝውውር ጉዳዮች እንግዲህ ወጣ እንበልና በኋላ ላይ እንግዲህ ጠቅለል አድርገን ደግሞ አጠር አጠር ያሉ የዝውውር ጉዳዮችን እንነግራችኋለን። ከዚህ ጉዳይ ጋር እንውጣና ግን ትላንትና አንድ አስገራሚ መረጃ ሲወጣ ተመልክተናል። የኤሪክ ቴንሃግ ጉዳይ በርካቶችን እያነጋገረ ነው የሚገኘው። እንግዲህ አሰልጣኙ ሁለት ጨዋታዎችን ብቻ ነው በጀርመን ቡንደስሊጋ ማድረግ የቻለውና ከሁለት ጨዋታዎች በኋላ ድጋሚ ስንብት ገጥሞታል። ከማንቸስተር ዩናይትድ እንደተሰናበተ የሚታወስ ጉዳይ ነው አሰልጣኝ ኤሪክ ቴንሃግ። አሁን ደግሞ በድጋሚ ከባየር ሌቨርኩዘን የስንብት ደብዳቤ እንደደረሰው የሚታወስ ጉዳይ ነውና ይሄ በርካቶችን እያነጋገረ የሚገኝ ጉዳይ ነው። ምክንያቱም አሰልጣኙ ጥቂት ጨዋታዎችን ብቻ ነው በባየር ሌቨርኩዘን ያደረገውና በዚህ ምክንያት እንዴት ለስንብት ተዳረገ የሚሉ ዘገባዎች እንዲወጡ አድርጓል። ነገር ግን መግለጫ ሰጥቷል አሰልጣኙ። እንግዲህ ክለቡ እኔን እንግዲህ ማባረር መወሰኑ በእውነት አስገራሚ ሆኖብኛል ሲልም ጭምር ነው የተናገረው አሰልጣኝ ኤሪክ ቴንሃግ። እንግዲህ ክለቡ እኔን ማለዳ ላይ እንግዲህ ለማባረር መወሰኑ በጣም አስገራሚ ነገር ነው። ከሁለት የሊግ ጨዋታዎች በኋላ አሰልጣኝ ማባረር በእውነት እንግዳ ነገርና ታይቶ የማይታወቅ ነገር ነው ሲል አሰልጣኝ ኤሪክ ቴንሃግ ይናገራል። ትላንትና እንግዲህ ከተሰናበተ በኋላ በዘንድሮ ክረምት በርካታ ጠቃሚ ተጫዋቾችን ለቀው ወጥተው አዲስ ቡድን ሲገነባ ጊዜና መተማመን ይጠይቃል ሲል ነው ቴንሃግ የሚናገረው። አዲስ አሰልጣኝ ሀሳቡን የመተግበር፣ ቡድኑን ለመገንባትና የሚፈልገውን የጨዋታ ዘይቤ ደግሞ የመተግበር እድልን ማግኘት ይኖርበታል። በሙሉ ተነሳሽነት ነው የጀመርኩት፣ ነገር ግን በሚያሳዝን ሁኔታ የክለቡ አመራሮች የሚያስፈልገኝን ጊዜና እምነት ሊሰጡኝ ፍቃደኛ አልነበሩም። ይህም ደግሞ በጣም ተስፋ አስቆራጭ ነው ሲልም ጭምር ነው የተናገረው። እውነት ለመናገር ይህ ግንኙነት ከጅምሩ በመተማመን ላይ የተመሰረተ እንዳልሆነ ይሰማኝ ነበር ሲልም ጭምር ነው የተናገረው። በአሰልጣኝነት ሕይወቴ ሁሌም እስከ ውድድር ዓመቱ መጨረሻ እቆይ ነበር። ውጤቱም ስኬታማ ነበር። ያመኑኝ ክለቦች ዋንጫ ክብር አብቅቻችኋለሁ። በመጨረሻም የባየር ሌቨርኩዘን ደጋፊዎች ላደረጋችሁልኝ ድጋፍ እያመሰገንኩኝ ለቡድኑና ቀጣይ ለሚመጣው አሰልጣኝም ስኬትን እመኛለሁ ሲል ነው ትናንትና አሰልጣኝ ኤሪክ ቴንሃግ መግለጫ ያወጣውና በጣም አስገራሚ ሆኗል። እንግዲህ የጀርመኑ ክለብ ባየር ሌቨርኩዘን ይህንን አሰልጣኝ ሁለት የጀርመን ቡንደስሊጋ ጨዋታዎችን ካደረገ በኋላ በክረምቱ እንግዲህ እንደተቀላቀለ ይታወሳል። ባየር ሌቨርኩዘንን በክረምት ከተቀላቀለ በኋላ እንግዲህ በ pre-season ጨዋታዎች ላይም ተደጋጋሚ ሽንፈቶች ገጥመውታል። ከዛ በተጨማሪ ግን የጀርመን ቡንደስሊጋ ሁለት ጨዋታዎችን ብቻ ነው ያደረገው። በመጀመሪያው ጨዋታ ሽንፈት ገጥሟቸዋል። ከዛ በተጨማሪ በሳምንቱ መጨረሻ ደግሞ የቀይ ካርድ የወጣበት ቡድንን ገጥመው 3-3 በሆነ ውጤት ማጠናቀቃቸው በቡድን ውስጥ እንግዲህ ይህን አሰልጣኝ ለማሰናበት ውሳኔ እንዳሳለፉ የሚያሳዩ ነገሮች ናቸው የወጡት። በእርግጥ አምና እንግዲህ አሰልጣኝ ሻቪ አሎንዞ ይዞት የነበረው ቡድን እንደሆነ ይታወቃል። ሻቪ አሎንዞ ይህንን ቡድን በጣም ትልቅ ደረጃ ደርሶታል ብሎ መናገር ይቻላል። ምንም አይነት የጀርመን ቡንደስሊጋ ጨዋታዎችን ሳይሸነፍ ዋንጫ ያሸነፈው የጀርመን ቡድን እንደሆነ የሚታወቅ ጉዳይ ነው። ነገር ግን ያ ቡድን ቢሆንም አሁንም ግን ወሳኝ ተጫዋቾቹን ማጣቱ የሚታወስ ጉዳይ ነው እና በጣም ወሳኝ የሚባሉ ተጫዋቾች ከባየር ሌቨርኩዘን በዚህ የዝውውር መስኮት በጅምላ ማለት ይቻላል ተሸኝተዋልና ያንን ቡድን በድጋሚ ለመገንባት ነው አሰልጣኝ ኤሪክ ቴንሃግ ጥረት ሲያደርግ የነበረው። ነገር ግን በጣም ከባድ ጊዜያቶች ገጥመውታል። ለምሳሌ ባየር ሌቨርኩዘን በዚህ የክረምት የተጫዋቾች የዝውውር መስኮት ጆናታን ታህን ለባየር ሙኒክ አሳልፎ ሰጥተዋል። ጀረሚ ፍሪምፖንግ እንዲሁ ወደ ሊቨርፑል የተቀላቀለ ተጫዋች ነው። ፍሎሪያን ቬርትስም በተጨማሪም ወደ ሊቨርፑል የመጣ ሌላኛው ተጫዋች እንደሆነ ይታወቃል። ግራኒት ዣካ ሰንደርላንድን ተቀላቅሏል። አሚን አድሊ ቦርንመዝ ነው የሚገኘው። ቪክተር ሊንድሎፍም ሌላ የጀርመን ክለብ ተቀላቅሏል። ፒዮሮ ሂንካፒ አርሰናል የተቀላቀለ ተጫዋች ነው። አዲሎን ኮሶኑ፣ ከዛ በተጨማሪ ማቲያስ ኮቨር ሉካስ ሄርዴኪ እነዚህ ሙሉ ተጫዋቾች እንግዲህ ከባየር ሌቨርኩዘን በዚህ የክረምት የተጫዋቾች የዝውውር መስኮት የለቀቁ ተጫዋቾች ናቸውና በጣም ከባድ ጊዜን እያሳለፈ እንደሆነ ይታወቃል። በዝውውር መስኮቱ ላይ ወሳኝ የሚባሉ ተጫዋቾቹን ከመልቀቁ ጋር በተያያዘና እንግዲህ ይህንን ቡድን ተረክበው ነበር ሲያሰለጥኑ የነበረው። ነገር ግን በመጨረሻም ከዚህ ቡድን ስንብት ገጥሟቸዋል አሰልጣኝ ኤሪክ ቴንሃግ። እንግዲህ ትናንትና በመጨረሻው የዝውውር መስኮት የመጨረሻው ሰዓት እንግዲህ የተጠናቀቁ አጠር አጠር ያሉ የዝውውር ጉዳዮችን እናንሳና የዛሬ ፕሮግራማችንን እናብቃ። ውድ ቤተሰቦቻችን፣ የአርሰናሉ ተጫዋች ሪስ ኔልሰን ለአንድ የውድድር ዓመት በውሰት የእንግሊዙን ክለብ ብሬንትፈርድን ተቀላቅሏል። ይህ ተጫዋች እንግዲህ በፉልሃምም ይፈለግ ነበር፣ ነገር ግን በመጨረሻ ብሬንትፈርድን መቀላቀልን ምርጫው አድርገው ብሬንትፈርድን ተቀላቅሏል። ሞሮኮዊው የመሀል ሜዳ ተጫዋች የሆነው ሶፊያን አምራባት በአንድ ዓመት ኮንትራትም ሪያል ቤቲስን የተቀላቀለ ሌላኛው ተጫዋች አድርጎታል። የቀድሞ የማንቸስተር ዩናይትድ፣ የአርሰናልና እንዲሁ ደግሞ የባርሴሎና ተጫዋች የነበረው አሌክሲስ ሳንቼስ በድጋሚ ወደ ስፔን ተመልሷል። ወደ ሲቪያ በነፃ የሚያደርገውን ዝውውር በይፋም አጠናቋል። የቼልሲው ተከላካይ የሆነው ቤን ቺልዌል በ2 ዓመታት ኮንትራትም ስትራስቡርግን የተቀላቀለ ሌላኛው ተጫዋች ሆኗል። ዌስትሃም ዩናይትድ ብራዚላዊውን የተከላካይ ስፍራ ተጫዋች ኢጎር ሁሊዮን ከብራይተን በውሰት ውልም ማስፈረም የቻለበት አጋጣሚን ተመልክተናል። እንግሊዛዊው የቀድሞ የሌስተር ሲቲ የፊት መስመር አጥቂ የነበረው ጄሚ ቫርዲ በይፋ ክሬሚኔንሴን የተቀላቀለበት እለት ነው የትላንትናው የዝውውር እለት። ስፔናዊው የፊት መስመር ተጫዋች የሆነው ማርኮ አሴንሲዮ ፓሪስ ሳን ዠርሜንን በቋሚነት በመልቀቅ የቱርኩን ክለብ ፌነርባቼን ተቀላቅሏል። ናይጄሪያዊው የፊት መስመር ተጫዋች የሆነው ቪክቶር ቦኒፌስ ባየር ሌቨርኩዘንን በመልቀቅ ለጀርመኑ ክለብ ቨርደር ብሬመን ፊርማውን አኑሯል። የፓሪስ ሳን ዠርሜኑ ተጫዋች ካርሎስ ሶለር የላሊጋውን ክለብ ሪያል ሶሴዳድን በ8 ሚሊዮን ዩሮ የዝውውር ሂሳብም እንዲሁ ተቀላቅሏል። የማንቸስተር ዩናይትድ ወጣት ተጫዋች የሆነው ሃሪ አማስ በውሰትም ዌስት ብሮምን ተቀላቅሏል። በሌላ በኩል ቸልሲ የዝውውር መስኮቱ ከመዘጋቱ በፊትም ራሂም ስተርሊንግን ለመሸጥ ያደረጉት ሙከራ ሳይሳካላቸው ቀርቷል። አልበርት ሳምቢ ሎኮንጋ አርሰናልን በመልቀቅ የጀርመን ቡንደስሊጋውን ክለብ ሃምበርግን በይፋ ተቀላቅሏል። አትሌቲኮ ማድሪድ የዩቬንቱሱን ተጫዋች ኒኮ ጎንዛሌዝን ለአንድ የውድድር ዓመት በውሰትም አስፈርመውታል። ቸልሲ ለሰንደርላንድ በውሰት ተሰጥቶ የነበረውን የፊት መስመር ተጫዋቻቸው ማርክ ጉዩንም ወደ ቡድናቸው መልሰውታል። እነዚህ ናቸው ትናንትና በዝውውር መስኮቱ የመጨረሻው ዕለት የተፈጸሙ አጠር አጠር ያሉ የዝውውር ጉዳዮች። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁንም ከኛ ጋር ስላደረጋችሁ ግን ከልብ አድርጌ አመሰግናለሁ። በምሽቱ ፕሮግራማችን ሌሎች ርዕሰ ጉዳዮችን፣ ሌሎች ስፖርታዊ ጉዳዮችን ይዘን ደግሞ በድጋሚ የምንገናኝ ነው የሚሆነው። መልካም ቀን፣ መልካም የስራ ጊዜ እንዲሆንላችሁ ግን በአክብሮት ተመኘሁ።